Hello፣ ጤና ይስጥልኝ።
እንዴት አመሸሽ? Hello hello፣ አድማጫችን።
እሺ፣ እኔ የምሰጠው አስተያየት
አዎ፣ መጀመሪያ ግን ከጀርባ ምን አይነት ድምጽ ነው ያለው አድማጫችን? ምን አይነት የት አካባቢ ነሽ?
አየር እያለፈ ስለሆነ ነው።
ሳሪስ?
ጎሮ አካባቢ፣ ጎሮ ጎሮ።
ጎሮ የት ነው?
ጎሮ ማለት ከመገናኛ ወደዛ መብራት ኃይል አካባቢ ማለት ነው።
አሃ አሃ። ስምሽ ይቆያል?
ስሜ ያው ቤቢ ብያለሁ። ሰፈር ላይ የምታውቀው ስሜ ነው።
እሺ፣ ለማንኛውም ግን የመጀመሪያ ሴት አድማጭ ነሽ?
ሴት የመጀመሪያ ነኝ።
አድማጭ ተሳታፊ አድማጭማ በጣም በርካታ ነበሩ። አዎ፣ ተሳታፊ የመጀመሪያ።
የሴት Okay፣ እሺ። እኔም ያው ጥሪ ነው ያገኘሁት።
እሺ። Hello።
አይለይም። ነገር ግን ፍቅር ካለ በሁሉም ላይ ማለት ነው በፍጹም እኔ እንደራሴ አይሰለቸኝም። እኔ ያን ሰው የምወደው ከሆነ፣ የማፈቅረው ከሆነ፣ እሱ የሚፈልገውን የሚያደርግልኝ ከሆነ፣ እኔ የምፈልገውን የሚያደርግልኝ ከሆነ፣ እኔ እሱ የሚፈልገውን የማደርግለት ከሆነ በፍጹም ምንም ቢሆን አልሰለቸውም። እኔ ባለትዳር ነኝ by the way ማለት ነው።
ስንት ዓመትሽ ነው ካገባሽ?
19 ዓመት ሆኜ ነው ያገባሁት።
አሁን እድሜ አይቆጠርም። ለማንኛውም ስንት ዓመት አሳለፍሽ?
3 ዓመት አሳልፌያለሁ በትዳር አለም።
3 ዓመት። 3ቱን ዓመት ሙሉ ከባለቤትሽ ጋር ያለምንም መሰለቻቸት ወሲብ ስታደርጉ ቆይታችኋል?
አዎ፣ በፍጹም ትንሽ ተሰልቻችተን አናውቅም እኔና እሱ።
እሺ።
ማለት እሱ እንደሚፈልገው አርግለታለሁ፣ እኔ የምፈልገውን አይነት እነግረዋለሁ፣ ያደርግልኛል። በፍጹም አንድ ቀን የሆነ የመለወጥ ነገርም አይቼበት አላውቅም። እኔም አሳይቼው አላውቅም ብዬ አስባለሁ።
አንዳንዴ ምናልባት ድካም ሊኖር ይችላል ወይ ሌሎች ነገሮች ሊኖሩ ይችላሉ። እንደው ጀርባውን አዙሮ ተኝቶ አያውቅም? ምክንያቱም ይሄ አሁን መሰለቻቸት የሚባለው ነገር በጣም ጠንካራም ባይሆን ይሄ በትዳር ዓለም ውስጥ ለምሳሌ ከሳምንት በኋላ ትንሽ የሆነ ራስን ለጽሞና የሚዘጋጅበት ጊዜ አለ። ስለዚህ ዛሬ በጣም ሊደክመኝ ይችላል፣ ዛሬ ትንሽ ሰልችቶኛል፣ ስለዚህ ነገ ላይ ደግሞ አድሰን ደግሞ እንቀጥላለን። ግን ለጊዜው የመሰልቸቱ ባህሪ የለም ወይ?
አይ፣ መሰልቸት ሳይሆን ማለት ይናገራል። እሱም ሳይፈልግ ሲቀር ወይ ሲደክመው ወይ እማዬ በእናትሽ ዛሬ እኮ ደክሞኛል እንዲህ አይነት ነገር ትህትና የተላበሰ መልስ ነው የሚሰጠኝ እንጂ ዞር በይ ምናምን ነገር ብሎ አባ ብሎ አቅፎ ምናምን ነው በቃ ዛሬ እስቲ ምናምን ነገር ይለኛል እንጂ ሰልችቶኛል እኮ ምናምን ብሎ በፍጹም ብሎኝ አያውቅም። እና ተሰልቻችተን አናውቅም በፍጹም።
ስለዚህ በንግግር በተቻለ አቅም
እኔም ያው ሰልችቼው አላውቅም በፍጹም። እኔ ወጣትም ስለሆንም ሊሆን ይችላል። ያው እድሜ እየገፋ ሲሄድ እንዲህ አይነት ነገር ሊመጣ ይችላል እና ግን በእኛ መሀል ውስጥ እንዲህ አይነት ነገር የለም።
አድማጫችን፣ እሺ፣ ሌላ አለ?
በቃ ያው መሰልቸት የሚመጣ ፍቅር ከሌለ ብቻ ነው። በቃ ፍቅር ካለ መሰልቸት ከየትም አይመጣም። በቃ ሁለት ሰዎች መሀል ነው ፍቅር ካለ በፍጹም መሰልቻቸት አይመጣም።
እጅግ አድርጌ አመሰግናለሁ።
ለማንኛውም አድናቂያችሁ ነኝ። በጣም አመሰግናለሁ። በ earphone ነው እየሰማኋችሁ ያለሁት።
እሱ አይሰማም እንዴ? እሱ አያዳምጥም?
ያው እቤት እንዳረብሽ ብዬ በራሴ በስልክ ነው እያዳመጥኳችሁ ያለሁት።
አይ እሱም እኮ እንደዚህ አይነት ነገር ማዳመጥ አለበት አይደል?
አዎ፣ ያው አንዳንዴ እንግዲህ እንትን የማይልሽ ሰው ይኖራል።
ይደክመዋል፣
የሰውን ስሜት ደግሞ እንትን ማለት የለብሽም።
ባለቤትሽና አንቺ አንድ ላይ ናችሁ ያላችሁት?
አንድ ላይ ነን ያለነው።
ማን አለ ሌላ ሰው?
ያው ቤተሰብ አለን፣ ያው ጎረቤት ነው።
ልትመጭብኝ ነው ወይ እንዳትይኝ? ጥያቄ መጠየቅ አቆማለሁ። ልትመጭብኝ ነው ወይ እንዳትይኝ?
ችግር የለውም።
እሺ፣ መልካም አዳር አድማጫችን።
እሺ፣ አመሰግናለሁ። ደህና ደሩ።
አብሮ ይስጥልን። እንዴት አመሻችሁ?
እንዴት አመሸሽ?
እንዴት ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም። እሺ፣
አይ ሀሳብ ልሰጥ ፈልጌ ነበር።
ይቻላል።
አዎ፣ ማለት ወሲብ እና መሰለቻቸት ፕሮግራምሽ እና መሰለቻቸት የሚመጣው ያው የሁለቱ ይመስለኛል። የሁለቱ እንዳያያዘሽ ነው ብዬ አምናለሁ። እኔ እንዳንድ ሰው ማለት ነው።
እንዳስተዳደግሽ፣ እንዳኗኗርሽ፣ እንደኖርሽበት ማህበረሰብ ይለያያል ሁላችንም። እና እኔ ለምሳሌ ሳይንሳዊ በሆነ ነገር በተማርኩት ወይም ደግሞ በማነበው ነገር ብቻ ነው የማውቀው ወሲብ። ለምንድን ነው እንደዚህ ያልኩሽ? እኔ የኔ ጓደኛ እንድጠላውና እንድሰለች የሚያደርገው ነገር ነበረ። ለምሳሌ እኔ ከሱ ሌላ ሌላ ሰው አላውቅም ነበረ ከዛ በፊት ማለት ነው። እና ከሱ ጋር ወሲብ ልፈጽም ስል ማለት ነው በቃ ሚዲያ ላይ የማይወራ ነገር ማለት አሁን እዚህ ጋር ላወራሽ የማልፈልገው ነገር ነበረ ሲያደርግ የነበረው አላውቅም እኔ ስለማላውቅ ማለት ነው። እና በጣም ማለት የመጀመሪያ ቀን እንደዛ ያደረግኩ ውለታ ማለት ነው በጣም ወጥቼ አለቀስኩ። በጣም ማለት ከሚገባ በላይ እንደዚህ ነው እንዲህ ወሲብ የሚፈጸመው አልኩ። ከዛ በኋላ ግን እየቀጠለ ሲሄድ ስለምፈራው አልጠየቅኩትም። እንዴት ነው የሚደረገው፣ እንደዚህ ነው እያደረግን የምንቀጥለው ምናምን እንዳልለው ፈራሁት። ከዛ ደግሞ ላጣው አልፈልግም። በጣም የምወድለት ነገሮች ነበሩ እና ስለዚህ እንዳላጣው ብዬ ግን 2 ዓመት ሙሉ ግን አላስፈላጊ የሆኑ ነገሮችን ማለት የማልደግፋቸውን ነገሮችን እያረኩ ቆይቻለሁኝ። እና ከዛ በኋላ ግን እንድሰለችና እንድጠላ ሆንኩኝ። አይደለም በኋላ ላይ እንደውም ምንድን ነው የሆንኩት እስካሁን ድረስ ሰዎችን እንዳልቀርብ ወንዶች ማለት በወሲብ ዙሪያ ያለኝ አመለካከት ላይ በጣም ዝቅ ያለ ነው። በቃ ዋጋ የፈጸመብኝ ነገር ይመስለኛል። እኔ አሁን በጣም የማምንበት ነገር አለ። በትዳር ማለት በትዳር ውስጥ ስትሆኝ ወሲብ የትዳርን የማጣፈጫ ቅመም ይመስለኛል ሳስበው ማለት ነው። ከተሳሳትኩ በጣም ይቅርታ። ለምን በቃ መጽሐፍ ቅዱስ ራሱ ባይኖር ኖሮ አይጽፈውም ነበር፣ ተጽፏል እዛ ላይ።
አዎ፣ እዚህ ላይ ስለ መጽሐፍ ቅዱስ ወይም ደግሞ ስለ ሌሎች የሃይማኖት ምንም ነገር አናነሳም።
ሃይማኖት ላነሳ ፈልጌ አይደለም።
አዎ፣ የምናነሳው ምንድነው ከምንም ሃይማኖቶች ውጪ በጸዳ መልኩ ወሲብና መሰለቻቸት ላይ ብቻ ነው
እኮ። እሺ ይቅርታ። እና ምንድነው መሰለሽ አንድ ወንድ አንድ ሴት ልጅና አንድ ወንድ ልጅ ሲኖሩ ማለት ነው በህይወታቸው ውስጥ ደስታ ማግኘት አለባቸው ብዬ አስባለሁ። ለምሳሌ ሁሌ እኛ ሀገር ላይ ሁሌ ወንዱ ነው በዚህ ዙሪያ ላይ ጠያቂና ስልጣን ያለው። ሴቶች ቢያምረን ስሜት ይኖረናል፣ ምንም ቢያምረን ግን ማንጠይቅ በጣም ብዙ ነው። ግን ጓደኛዬ ከሆነ ባሌ ከሆነ ልጠይቀው ግድ ነው። እሱ ሲያምረው ብቻ አይደለም መጠየቅ ያለበት። እኔም በቃ ስፈልግ ጠይቄው አውርቼ ነፃ ሆኜ ምናምን ነው አሁን የምፈልገው ማለት ነው። ከሱ ጋር በቃ በዚህ ዙሪያ ላይ በደንብ እያወራን በቃ ለእያንዳንዱ እንትናችን እሱ ብቻ አይደለም በቃ ስልጣን ያለ ተጠያቂ መሆን ያለበት፣ እኔም እዛ ጋር ስልጣን እንዳለ ሆኜ ሁለታችንም የጋራ ደስታ ማግኘት አለብን ብዬ አስባለሁ። ግን ብዙ ጊዜ ሴቶች እንፈራለን፣ አንጠይቅም። ለምሳሌ ዛሬ ባሌ ፍላጎት ባይኖረው እኔ ፍላጎት እንኳን ቢኖረኝ እየው ተኛለሁ እንጂ እና ማለት ይሄ ደግሞ የኔ ብቻ ሳይሆን የብዙ ሴቶቻችን።
ሄሎ፣ የአድማጫችን ስልክ ተቋርጧል። ሌላ አድማጭ አለ። ሄሎ፣ ጤና ይስጥልን።
ሰላም ደህና።
ሬዲዮ አለ እንዴ? ሬዲዮ አለ? ሄሎ፣ እሺ አድማጮቻችን ያው በደንብ እንድንሰማማ በጥራት እንድንደማመጥ ሬዲዮ ቢዘጋ፣ አንዳንዶች ደግሞ ትራስ ስርም ያላችሁ ትንሽ ቀና ብላችሁ ብትደውሉልን ደስ ይለናል። ሌላ አድማጭ አለ። ሄሎ፣ ጤና ይስጥልን።
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ።
ሬዲዮ አለ እንዴ? ሬዲዮ አለ?
ዘግቼዋለሁ።
እሺ።
እንዴት ነሽ ቤቲ?
አለን።
በጣም ፕሮግራሙን እየተከታተልኩት ነው።
እሺ።
በያሬድ ደንበል ትንሽ አስተያየት ሰጥቼ ይሄ በሴቶች በወንዶች ምናምን ጉዳይ ብቻ ሳይሆን በሁላችንም የግልጽነት ጉድለት፣ የባህላችን ክብደት፣ የብዙ ብዙ ነገሮች ጫና የሚፈጠር ክፍተት ሊኖር ይችላል። በዋናነት ግን ይሄ ይሰለቻል የሚለው ላይ ነው የምስማማው። መሰልቸት የሁሉ በተለይ ደጋግመን ለምናደርገው ነገር ማለት ነው። በተለይ ተደጋግሞ ለሚደረግ ነገር ሄሎ፣
እያዳመጥኩኝ ነው።
ተደጋግሞ ለሚደረግ ነገር መሰላቸት የማንኛውም የሚያስብ ሰው ባህሪ ነው። ይህንን ተፈጥሯችንን ደግሞ አሜን ብሎ መቀበል ያው ጥበብ ቢሆን ጥሩ ነው። ለምንድን ነው ከፍቅረኛችን ወይ ደግሞ ከፍቅረኛችን ውጪ ወይ ደግሞ ከወዳጃችን ውጪ ማድረግ በጣም ከባድ፣ በጣም የማይደረግ ምናምን የሚመስለን ለምንድን ነው? ያ የሚያስፈራን ወንጀልም ስለሆነ ነው። ወንጀልም ነው፣ ትክክልም አይደለም። ፍቅረኛ እያለህ፣ ሚስት እያለህ፣ ምን እያለህ ስለማይቻል ነው። ይህንን የማይቻል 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 የሚሉ ነገሮች ብዙዎቹ ጸረ ተፈጥሮ ሕግ ናቸው። የተፈጥሯችን ሕግ ውበት እንድናደንቅ ይፈቅድልናል። ውበት ስናደንቅ ውበት ደግሞ ብዙ መሆኑ ደግሞ ተፈጥሮ ትነግረናለች። ብዙውን የማድነቅ ደግሞ ባዶ የሆነ ሕሊና ዝም ብለን ወደ እንትን ብናመጣው እርግጠኛ ነኝ ባለትዳርም ይሁን ማንም ይሁን ይመኛል። ተመኝ ማለት ሕጉ ባይፈቅድለት ነው እንጂ ወይ ደግሞ እንትኑ እምነቱ ባይፈቅድለት ነው እንጂ ወይ ደግሞ ምኑ ባይፈቅድለት ወይ ማህበራዊ ህይወቱ ባይፈቅድለት ነው እንጂ አድርጎታል ማለት ነው። ለኔ መተኛታቸው አይደለም ለኔ ትልቁ ነገር። ተኝተዋል፣ ሲያስባት ተኝቷል፣ ስታስበው እሷም ተኝታለች። ሚስቴም ብትሆን ጓደኛም ብትሆን እሱ ግድ አይደለም። እሱ ተራ ነገር ነው። መተኛቱ ላይ አስበዋለች ወይ ነው ለኔ አስበዋለች። ስለዚህ አድርገዋል ብሎ ማሰብ ሁላ ይቻላል። ስለዚህ ይሄን ነጻነት ለአእምሯችን ስላልተሰጠ ብቻ ሌሎች ህጎች ስለወጡ በተፈጥሯችን ላይ ሌሎች ህጎች ስለተጫኑብን አይ እንደዚህ ብናደርግ ጥሩ ነው ቢሆን ጥሩ ነው ማለት ሞራል okay በቃ ሚስት ስላለችን በቂ ነው፣ ከዚህ በላይ አያስፈልግም፣ ለትዳራችንም ጤና ለምናችንም ለምናችንም ተብሎ የሚመጣው ነገር ጥሩ ነው። እንፈልጋለን ወይ ይሰለቻል ወይ ግን አዎ በጣም የሚያስብ ፍጡር መለያ ባህሪው ስልቹነቱ ነው። የማይሰለቸው ከሆነ ሌላ እንስሳ መሆን መቻል አለበት። የማይሰለቸው ከሆነ ከሰው ውጭ መሆን መቻል አለበት። በተለይ ተደጋግሞ ለሚሰራ ነገር የሚያስብ ጭንቅላት ድብርት ያሳያል፣ ይሰለቸዋል። ድግግሞሽ አይወድም። አእምሯችን በተፈጥሮ variety፣ የሰው ልጅ variety ይወዳል። አሁን ዛሬ አንቺ አሁን አንድ ሰው የአበባ አፍቃሪ ቢሆን በጣም ቆንጆ አበባ ቀይ አበባ ቢሰጠው ዛሬ በጣም ደስ ብሎት ቢቀበል ነገ ደግሞ ሌላ purple ወይ ሌላ አይነት color rose color አበባ ቢሰጠው እንደገና ሰፍ ብሎ ነው የሚቀበለው። ምክንያቱም አበባው ላይ የተጣለበት ገደብ የለም። ሴት ላይ፣ ሚስት ላይ፣ ፍቅረኛ ላይ ግን ተጥሎበታል። ይሄ ማዕቀብ ሌላ ነው፣ ያኛው ደግሞ ሌላ ነው። ስለዚህ እንደኔ ቢሰለችንም እንደማይሰለችንም እያደረግን ማስቀጠል እየተቻቻልን መኖሩ ነው የሚሻለው የሚለው ነገር ላይ እስማማለሁ። ያው ለማህበራዊ ኪዮስ ለመከላከልም ሲባል እንደ እውነት ግን እንደ ተፈጥሯችን ግን ነገሮች ሲደጋገሙ አይደለም ማለት ይቅርታ አረዘምኩት።
አይ ችግር የለም፣
ችግር የለም። ስለዚህ ይሰለቻል የሚል ላይ እስማማለሁ።
ከዚህ በኋላ ይርዘማል። እሺ
ከተፈጥሯችን ጋር ይሰለቻል የሚል ላይ እስማማለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ያው በጣም ረጅም ሀሳብ የሰጠሁት ለየትም ስለሚል ነው፣ የሁለታችሁንም ወገን ሀሳብ መውሰድ ስላለብኝ ነው።
አመሰግናለሁ። በጣም ነው ደስ የሚለው ፕሮግራምሽ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እኔም ስለደወልክልኝ በጣም አመሰግናለሁ። መልካም አዳር።
Thank you።
እሺ አንድ አድማጭና አንድ ዜማ ነው ወይስ ይቆይ ዜማ? እሺ አንድ አድማጭ አለ። Hello ጤና ይስጥልን። Hello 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 hello።
Hello፣
ሬዲዮ አለ? አዎ ሬዲዮ አለ። እባካችሁ ሬዲዮ ቀንሱልን አሊያም ዝጉልን። አንድ አድማጭ እናስገባ። እሺ hello
አቤት አቤት።
ጤና ይስጥልን።
አቦ ሰላም።
እስካሁን ቤት አልገባህም? እስካሁን ቤት አልገባህም?
ገብቻለሁ።
እሺ፣ ምንድነው ከጀርባ ያለው ድምጽ?
አይ ስራ ቦታ ስለሆነ።
እሺ እሺ። ታዲያ ቤት አልገባሁም ነው የሚባለው? ስራ ቦታ ነኝ።
ሄሎ
ሄሎ።
አቤት።
ድምጽ በጣም አለ። ምናልባት ወጣ ብለህ ልታናግረን ትችላለህ?
እሺ ቆይ ቆይ እችላለሁ።
እሺ፣ ሌላ አድማጭ እናስገባ። ሄሎ፣ ጤና ይስጥልን።
ሄሎ፣ ሰላም ነው?
አለን። ማንን በል ከየት ነው?
ተስፋዬ ነኝ ከጎፋ።
እሺ፣
ሰላም ነው?
አለን።
ያው ፕሮግራማችሁ አድማጭ ነኝ። ያው ስልካችሁ በጣም አስቸጋሪ ነው። አንዳንዴ እየጠራሁ ሁላ አታነሱም። እንዴት ነው?
ሁለት ስልክ ነው ያለው። ሁለት ስልክ ነው ያለው። በአንደኛው ስንጠቀም አንደኛው አይነሳም። ምክንያቱም ሁለት አድማጮች እንዳይቆጥሩባችሁ ለማድረግ ነው። በነገራችን ላይ አንደኛው ስልክ ላይ አድማጭ ሲገባ አንደኛውን እስከምናዋራ አንደኛው አየር ላይ ይቆያል ማለት ነው።
አይ እኔ ትናንትና የሚገርምሽ ነገር የሆነ ፕሮግራም ነበርና ምን ልበልሽ፣ በቃ ስደውል በቃ እንትኑ ነው በቃ ፕሮግራሙን ሳላዳምጠው አለቀብኝ።
እሺ፣ አሁን ትራስ ሹክሹክታ ነው አይደለ?
አዎ፣ ትራስ ሹክሹክታም ያው አድማጭ ነኝ፣ አደምጣለሁ።
ትራስ ሹክሹክታ ላይ እንደዚህ አይነት ችግር አለ?
አዎ እደውላለሁ። ያው ምንም በቃ የሚገርምሽ ነገር ፕሮግራሙን ሳላዳምጠው የሚገርምሽ ነገር ያልቅብኛል። በቃ ስልኩ ስደውል
ስልኩን ስትደውል
አዎ
በጣም ነው እሺ፣ አሁንም ተቋረጠበት። ያው በጣም ማዝነናል። አንድ ዜማ በነገራችሁ ላይ አንደኛውን ስልካችንን የማናነሳው ያው እንዳይቆጥርባችሁ ለማድረግ ነው። ሁለታችሁንም አየር ላይ ደግሞ ማስገባት አይቻልም። ለማንኛውም ደውሉልን። በጣም በርካታ አድማጮች ስለሚደውሉ ነው። እሺ፣ አንድ አድማጭ በግድ እናስገባ እያለኝ ነው አለ። አንድ አድማጭ እናስገባና ዜማ እንገባበዝ። ሄሎ፣ ጤና ይስጥልን።
ሄሎ፣
እሺ፣ ሬዲዮ ቀንሽልንና ሄሎ፣ ሬዲዮ ቀንሽልን።
ሄሎ፣
ሬዲዮ ሄሎ፣ ሄሎ፣ እንዴት አመሸሽ?
ሄሎ፣ እንደምን አመሸሽ?
ሬዲዮን መጥቼ ልዝጋው።
ደህና አመሸሽ ቤትዬ?
አለሁኝ። ሬዲዮ ቀንሽልን።
እሺ፣ ፕሮግራምሽን እያዳመጥኩ ነው። በጣም ነው ደስ የሚለው።
እሺ፣
አደንቀዋለሁ። ለፕሮግራምሽ ያለኝን አድናቆት እገልጻለሁ መጀመሪያ።
አመሰግናለሁ።
እሺ፣ እኔም ቤት ይኸውልሽ፣ እንዴት መሰለሽ፣ አዎ ያለ መሰላቸት ጉዳይ አለ። ስትፈቀሪ አትሰላችም። እኔ በእውነት አየር ላይ መግለጹ ትንሽ ይከብደኛል። በእውነት ነው የምልሽ፣ ግን ባልገልጸው ይሻላል።
ቃላት ብቻ እየመረጥሽ ግን ልብሽ ውስጥ ያለውን ነገር ንገሪኝ።
እስቲል ሀሳቡን ብነግርሽ ደስ ይለኛል። ግን
ስምሽን አልገለጽሽም አይደል? ስምሽን አልገለጽሽም።
አይ ድምጼ በጣም ስለሚታወቅ ትንሽ እንትን ማለት ነው እኔ ከበደኝ በጣም።
ትዘፍኛለሽ?
አንድ ጓደኛ ነበረኝ፣ በእውነት ነው የምልሽ፣ አሁን በህይወት የለም እና የ5 ዓመት ጓደኛዬ ነው፣ በህይወት የለም አሁን። እኔ እንጃ፣ እኔ ብቻ በጣም አንሰለቻችም። የራሱን ህይወት ከኖረ በኋላ ራሱ በጣም ነበረ የምንገናኝ የነበረው። ልሽ የራሱን ህይወት ትዳሩን ከጀመረ በኋላ ራሱ እንገናኝ ነበርና በጣም ነበር እንትን የምንለው፣ እንጃ በጣም እንዋደድ እንጣጣም ነበር በሁሉ ነገር። ስለዚህ የመሰለቻቻት ጉዳይ አይኖርም ከምትዋደዱ ሰው ጋር።
ምናልባት የራሱን ህይወት ጀመረ እስቲ ከአንቺ ጋር ትዳር መመስረት አይችልም ነበር?
አቤት አቤት።
ከሌላ ሴት ጋር ትዳር መስርቶ ነው?
አዎ፣ ትዳር ከመሰረተ በኋላ ራሱ እንገናኝ ነበር።
ከአንቺ ጋር ለምን
በጣም እንገናኝ ነበረ።
ከአንቺ ጋር ለምን ሳይመሰርት?
አቤት።
ከተጣጣማችሁ በጣም ከተዋደዳችሁ ከአንቺ ጋር ለምን ትዳር ሳይመሰርት?
አይ ለምን መሰለሽ የሆነ የምንለያይበት case ነበረ። የራሳችን የሆነ የምንለያይበት case ነበረ። በዛ ተለያይተን ከተለያየን በኋላ ራሱ በቃ እንገናኝ ነበርና በጣም ነበረ ምን እንትን የምንለው። በእውነት እኔ የምልሽ እኔ እንጃ፣ እኔ በህይወት የማልረሳው ሰው ነው በጣም። እና በጣም እኔ እንጃ፣ አንቺ የምትዋደጂ ውስጥሽ በጣም የሚዋደድ ከሆነ እኔ እንጃ ምንም ነገር ሊገድብሽ የሚችል ነገር የለም ነው የምለው።
ምናልባት አሁን እሺ፣ ስለ ትዳሩ ይነግርሽ ይሆን?
አቤት?
ያኔ በነበረበት ሰዓት ስለ ትዳሩ ይነግርሽ ነበር?
አዎ፣ በጣም።
እንደምትሰለቸው ባለቤቱ ይነግርሽ ነበር?
አዎ፣ ምልሽ ምን እንጃ ደስተኛም ሆነ አልገባበትም ትዳሩን፣ እኔ እንጃ ነው ዝም ብሎ ነው ደስተኛ ሆኖ እንዳልገባበት ሁሉ ይነግረኝ ነበረ። እና በቃ
ባለቤቱ ታውቅ ነበረ?
በጣም። በአሁኑ ሰዓት ግን በህይወት የለም። በእውነት እኔ ግን ሁሌም አስበዋለሁ። በእውነት ውስጤ ያለው እሱ ነው። እኔ ማንም ውስጤ የለም። እና ያለ ምልሽ ያለ መሰለቻቸት ጉዳይ አለ። በሁሉ ነገር ስታጣሚ ያለ መሰለቻቸት ጉዳይ አለ። ያንን ነው ልገልጽልሽ የፈለኩት።
እናመሰግናለን አድማጫችን።
እሺ፣ እኔም ቤታችን እናቱ።
እሺ፣ መልካም አዳር።
በቃ ያው መሰልቸት የሚመጣ ፍቅር ከሌለ ብቻ ነው። በቃ ፍቅር ካለ መሰልቸት ከየትም አይመጣም። በቃ ሁለት ሰዎች መሀል ነው ፍቅር ካለ በፍጹም መሰልቻቸት አይመጣም።
እጅግ አድርጌ አመሰግናለሁ።
ለማንኛውም አድናቂያችሁ ነኝ። በጣም አመሰግናለሁ። በ earphone ነው እየሰማኋችሁ ያለሁት።
እሱ አይሰማም እንዴ? እሱ አያዳምጥም?
ያው እቤት እንዳረብሽ ብዬ በራሴ በስልክ ነው እያዳመጥኳችሁ ያለሁት።
አይ እሱም እኮ እንደዚህ አይነት ነገር ማዳመጥ አለበት አይደል?
አዎ፣ ያው አንዳንዴ እንግዲህ እንትን የማይልሽ ሰው ይኖራል።
ይደክመዋል፣
የሰውን ስሜት ደግሞ እንትን ማለት የለብሽም።
ባለቤትሽና አንቺ አንድ ላይ ናችሁ ያላችሁት?
አንድ ላይ ነን ያለነው።
ማን አለ ሌላ ሰው?
ያው ቤተሰብ አለን፣ ያው ጎረቤት ነው።
ልትመጭብኝ ነው ወይ እንዳትይኝ? ጥያቄ መጠየቅ አቆማለሁ። ልትመጭብኝ ነው ወይ እንዳትይኝ?
ችግር የለውም።
እሺ፣ መልካም አዳር አድማጫችን።
እሺ፣ አመሰግናለሁ። ደህና ደሩ።
አብሮ ይስጥልን። እንዴት አመሻችሁ?
እንዴት አመሸሽ?
እንዴት ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም። እሺ፣
አይ ሀሳብ ልሰጥ ፈልጌ ነበር።
ይቻላል።
ማለት ወሲብ እና መሰለቻቸት ፕሮግራምሽ እና መሰለቻቸት የሚመጣው ያው የሁለቱ ይመስለኛል። የሁለቱ እንዳያያዘሽ ነው ብዬ አምናለሁ። እኔ እንዳንድ ሰው ማለት ነው። እንዳስተዳደግሽ፣ እንዳኗኗርሽ፣ እንደኖርሽበት ማህበረሰብ ይለያያል ሁላችንም። እና እኔ ለምሳሌ ሳይንሳዊ በሆነ ነገር በተማርኩት ወይም ደግሞ በማነበው ነገር ብቻ ነው የማውቀው ወሲብ። ለምንድን ነው እንደዚህ ያልኩሽ? እኔ የኔ ጓደኛ እንድጠላውና እንድሰለች የሚያደርገው ነገር ነበረ። ለምሳሌ እኔ ከሱ ሌላ ሌላ ሰው አላውቅም ነበረ ከዛ በፊት ማለት ነው። እና ከሱ ጋር ወሲብ ልፈጽም ስል ማለት ነው በቃ ሚዲያ ላይ የማይወራ ነገር ማለት አሁን እዚህ ጋር ላወራሽ የማልፈልገው ነገር ነበረ ሲያደርግ የነበረው አላውቅም እኔ ስለማላውቅ ማለት ነው። እና በጣም ማለት የመጀመሪያ ቀን እንደዛ ያደረግኩ ውለታ ማለት ነው በጣም ወጥቼ አለቀስኩ። በጣም ማለት ከሚገባ በላይ እንደዚህ ነው እንዴ ወሲብ የሚፈጸመው አልኩኝ። ከዛ በኋላ ግን እየቀጠለ ሲሄድ ስለምፈራው አልጠየቅኩትም። እንዴት ነው የሚደረገው፣ እንደዚህ ነው እያደረግን የምንቀጥለው ምናምን እንዳልለው ፈራሁት። ከዛ ደግሞ ላጣው አልፈልግም። በጣም የምወድለት ነገሮች ነበሩ እና ስለዚህ እንዳላጣው ብዬ ግን 2 አመት ሙሉ ግን አላስፈላጊ የሆኑ ነገሮችን ማለት የማልደግፋቸው
Purple ወይ ሌላ አይነት color፣ rose color አበባ ቢሰጠው እንደገና ሰፍ ብሎ ነው የሚቀበለው። ምክንያቱም አበባው ላይ የተጣለበት ገደብ የለም። ሴት ላይ፣ ሚስት ላይ፣ ፍቅረኛ ላይ ግን ተጥሎበታል። ይሄ ማዕቀብ ሌላ ነው፣ ያኛው ደግሞ ሌላ ነው። ስለዚህ እንደኔ ቢሰለችንም እንደማይሰለችንም እያደረግን ማስቀጠል እየተቻቻልን መኖሩ ነው የሚሻለው የሚለው ነገር ላይ እስማማለሁ። ያው ለማህበራዊ ኪዮስ ለመከላከልም ሲባል እንደ እውነት ግን እንደ ተፈጥሯችን ግን ነገሮች ሲደጋገሙ አይደለም ማለት ይቅርታ አረዘምኩት።
አይ ችግር የለም።
ችግር የለም።
ስለዚህ ይሰለቻል የሚል ላይ እስማማለሁ።
ከዚህ በኋላ ይርዘማል።
ከተፈጥሯችን ጋር ይሰለቻል የሚል ላይ እስማማለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ያው በጣም ረጅም ሀሳብ የሰጠሁት ለየትም ስለሚል ነው። የሁለታችሁንም ወገን ሀሳብ መውሰድ ስላለብኝ ነው።
አመሰግናለሁ። በጣም ነው ደስ የሚለው ፕሮግራምሽ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እኔም ስለደወልክልኝ በጣም አመሰግናለሁ። መልካም አዳር።
Thank you።
እሺ፣ አንድ አድማጭና አንድ ዜማ ነው ወይስ ይቆይ ዜማ? እሺ፣ አንድ አድማጭ አለ። Hello፣ ጤና ይስጥልን። Hello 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 hello።
Hello።
ሬዲዮ አለ? አዎ ሬዲዮ አለ። እባካችሁ ሬዲዮ ቀንሱልን አሊያም ዝጉልን። አንድ አድማጭ እናስገባ። እሺ፣ hello።
አቤት አቤት።
ጤና ይስጥልን።
አቦ ሰላም።
እስካሁን ቤት አልገባህም? እስካሁን ቤት አልገባህም?
ኧረ ገብቻለሁ።
እሺ፣ ምንድነው ከጀርባ ያለው ድምጽ?
አይ ስራው ቦታ ስለሆነ።
እሺ እሺ። ታዲያ ቤት አልገባሁም ነው የሚባለው? ስራ ቦታ ነኝ።
Hello
Hello።
አቤት።
ድምጽ በጣም አለ። ምናልባት ወጣ ብለህ ልታናግረን ትችላለህ?
እሺ ቆይ ቆይ ልበል።
እሺ፣ ሌላ አድማጭ እናስገባ። Hello፣ ጤና ይስጥልን።
Hello፣ ሰላም ነው? ቤት ነው
አለን። ማንን በል ከየት ነው?
ተስፋዬ ነኝ ከጎፋ።
እሺ፣
ሰላም ነው
አለን።
ያው ፕሮግራማችሁ አድማጭ ነኝ። ያው ስልካችሁ በጣም አስቸጋሪ ነው። አንዳንዴ እየጠራሁ ሁላ አታነሱም። እንዴት ነው?
ሁለት ስልክ ነው ያለው። ሁለት ስልክ ነው ያለው። በአንደኛው ስንጠቀም አንደኛው አይነሳም። ምክንያቱም ሁለት አድማጮች እንዳይቆጥሩባችሁ ለማድረግ ነው። በነገራችን ላይ አንደኛው ስልክ ላይ አድማጭ ሲገባ አንደኛውን እስከምናዋራ አንደኛው አየር ላይ ይቆያል ማለት ነው።
አይ እኔ ትናንትና የሚገርምሽ ነገር የሆነ ፕሮግራም ነበር።
ነገሮችን እያራኩ ቆይቻለሁ እና ከዛ በኋላ ግን እንድሰለችና እንድጠላ ሆንኩኝ። አይደለም በኋላ ላይ እንደውም ምንድነው የሆንኩት እስካሁን ድረስ ሰዎችን እንዳልቀርብ ወንዶች ማለት በወሲብ ዙሪያ ያለኝ አመለካከት ላይ በጣም ዝቅ ያለ ነው። በቃ ዋጋ የፈጸመብኝ ነገር ይመስለኛል። እኔ አሁን በጣም የማምንበት ነገር አለ። በትዳር ማለት በትዳር ውስጥ ስትሆኝ ወሲብ የትዳርን የማጣፈጫ ቅመም ይመስለኛል ሳስበው ማለት ነው። ከተሳሳትኩ በጣም ይቅርታ። ለምን በቃ መጽሐፍ ቅዱስ ራሱ ባይኖር ኖሮ አይጽፈውም ነበር፣ ተጽፏል እዛ ላይ።
አዎ፣ እዚህ ላይ ስለ መጽሐፍ ቅዱስ ወይም ደግሞ ስለ ሌሎች የሃይማኖት ምንም ነገር አናነሳም።
ሃይማኖት ላነሳ ፈልጌ አይደለም።
አዎ፣ የምናነሳው ምንድነው ከምንም ሃይማኖቶች ውጪ በጸዳ መልኩ ወሲብና መሰለቻቸት ላይ ብቻ ነው
እኮ። እሺ እሺ፣ ይቅርታ። እና ምንድነው መሰለሽ አንድ ወንድ አንድ ሴት ልጅና አንድ ወንድ ልጅ ሲኖሩ ማለት ነው በህይወታቸው ውስጥ ደስታ ማግኘት አለባቸው ብዬ አስባለሁ። ለምሳሌ ሁሌ እኛ ሀገር ላይ ሁሌ ወንዱ ነው በዚህ ዙሪያ ላይ ጠያቂና ስልጣን ያለው። ሴቶች ቢያምረን ስሜት ይኖረናል፣ ምን ቢያምረን ግን ማንጠይቅ በጣም ብዙ ነው። ግን ጓደኛዬ ከሆነ ባሌ ከሆነ ልጠይቀው ግድ ነው። እሱ ሲያምረው ብቻ አይደለም መጠየቅ ያለበት። እኔም በቃ ስፈልግ ጠይቄው አውርቼ ነፃ ሆኜ ምናምን ነው እኔ አሁን የምፈልገው ማለት ነው። ከሱ ጋር በቃ በዚህ ዙሪያ ላይ በደንብ እያወራን በቃ ለእያንዳንዱ እንትናችን እሱ ብቻ አይደለም በቃ ስልጣን ያለ ተጠያቂ መሆን ያለበት፣ እኔም እዛ ጋር ስልጣን እንዳለኝ ሆኜ ሁለታችንም የጋራ ደስታ ማግኘት አለብን ብዬ አስባለሁ። ግን ብዙ ጊዜ ምንድነው ሴቶች እንፈራለን፣ አንጠይቅም። ለምሳሌ ዛሬ ባሌ ፍላጎት ባይኖረው እኔ ፍላጎት እንኳን ቢኖረኝ እየው ተኛለሁ እንጂ እና ማለት ይሄ ደግሞ የኔ ብቻ ሳይሆን የብዙ ሴቶቻችን።
Hello የአድማጫችን ስልክ ተቋርጧል። ሌላ አድማጭ አለ። ሄሎ፣ ጤና ይስጥልን።
ሰላም ደህና ዋል።
ሬዲዮ አለ እንዴ? ሬዲዮ አለ? ሄሎ። እሺ አድማጮቻችን ያው በደንብ እንድንሰማማ በጥራት እንድንደማመጥ ሬዲዮ ቢዘጋ፣ አንዳንዶች ደግሞ ትራስ ስርም ያላችሁ ትንሽ ቀና ብላችሁ ብትደውሉልን ደስ ይለናል። ሌላ አድማጭ አለ። ሄሎ፣ ጤና ይስጥልን።
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ።
ሬዲዮ አለ እንዴ?
ሄሎ፣ ጤና ይስጥልኝ።
እንዴት አመሸሽ? ሄሎ ሄሎ፣ አድማጫችን።
እሺ፣ እኔ የምሰጠው አስተያየት
አዎ፣ መጀመሪያ ግን ከጀርባ ምን አይነት ድምጽ ነው ያለው አድማጫችን?
አየር እያለፈ ስለሆነ ነው።
የት አካባቢ ነሽ? ሳሪስ?
ጎሮ አካባቢ። ጎሮ ጎሮ።
ጎሮ የት ነው?
ጎሮ ማለት ከመገናኛ ወደዛ መብራት ኃይል አካባቢ ማለት ነው።
አሃ አሃ። ስምሽ ይቆያል?
ስሜ ያው ቤቢ ብያለሁ። ሰፈር ላይ የምታውቀው ስሜ ነው።
እሺ፣ ለማንኛውም ግን የመጀመሪያ ሴት አድማጭ ነሽ?
ሴት የመጀመሪያ ነኝ።
አድማጭ ተሳታፊ አድማጭማ በጣም በርካታ ነበሩ። አዎ ተሳታፊ የመጀመሪያ።
የሴት Okay፣ እሺ። እኔም ያው ጥሪ ነው ያገኘሁት።
እሺ። ሄሎ።
አይለይም። ነገር ግን ፍቅር ካለ በሁሉም ላይ ማለት ነው በፍጹም እኔ እንደራሴ አይሰለቸኝም። እኔ ያን ሰው የምወደው ከሆነ፣ የማፈቅረው ከሆነ፣ እሱ የሚፈልገውን የሚያደርግልኝ ከሆነ፣ እኔ የምፈልገውን የሚያደርግልኝ ከሆነ፣ እኔ እሱ የሚፈልገውን የማደርግለት ከሆነ በፍጹም ምንም ቢሆን አልሰለቸውም። እኔ ባለትዳር ነኝ by the way ማለት ነው።
ስንት ዓመትሽ ነው ካገባሽ?
19 ዓመት ሆኜ ነው ያገባሁት።
አሁን እድሜ አይቆጠርም። ለማንኛውም ስንት ዓመት አሳለፍሽ?
3 ዓመት አሳልፌያለሁ በትዳር አለም።
3 ዓመት። 3ቱን ዓመት ሙሉ ከባለቤትሽ ጋር ያለምንም መሰለቻቸት ወሲብ ስታደርጉ ቆይታችኋል?
አዎ፣ በፍጹም ትንሽ ተሰልቻችተን አናውቅም እኔና እሱ።
እሺ።
ማለት እሱ እንደሚፈልገው አደርግለታለሁ፣ እኔ የምፈልገውን አይነት እነግረዋለሁ፣ ያደርግልኛል። በፍጹም አንድ ቀን የሆነ የመለወጥ ነገርም አይቼበት አላውቅም፣ እኔም አሳይቼው አላውቅም ብዬ አስባለሁ።
አንዳንዴ ምናልባት ድካም ሊኖር ይችላል ወይ ሌሎች ነገሮች ሊኖሩ ይችላሉ። እንደው ጀርባውን አዙሮ ተኝቶ አያውቅም? ምክንያቱም ይሄ አሁን መሰለቻቸት የሚባለው ነገር በጣም ጠንካራም ባይሆን ይሄ በትዳር ዓለም ውስጥ ለምሳሌ ከሳምንት በኋላ ትንሽ የሆነ ራስን ለጽሞና የሚዘጋጅበት ጊዜ አለ። ስለዚህ ዛሬ በጣም ሊደክመኝ ይችላል፣ ዛሬ ትንሽ ሰልችቶኛል፣ ስለዚህ ነገ ላይ ደግሞ አድሰን ደግሞ እንቀጥላለን። ግን ለጊዜው የመሰልቸቱ ባህሪ የለም ወይ?
አይ መሰልቸት ሳይሆን ማለት ይናገራል። እሱም ሳይፈልግ ሲቀር ወይ ሲደክመው ወይ እማዬ በእናትሽ ዛሬ እኮ ደክሞኛል እንዲህ አይነት ነገር ትህትና የተላበሰ መልስ ነው የሚሰጠኝ እንጂ ዞር በይ ምናምን ነገር ብሎ አባብሎ አቅፎ ምናምን ነው በቃ ዛሬ እስቲ ምናምን ነገር ይለኛል እንጂ ሰልችቶኛል እኮ ምናምን ብሎ በፍጹም ብሎኝ አያውቅም። እና ተሰልቻችተን አናውቅም በፍጹም።
ስለዚህ በንግግር በተቻለ አቅም
እኔም ያው ሰልችቼው አላውቅም በፍጹም። እኔ ወጣትም ስለሆንም ሊሆን ይችላል። ያው እድሜ እየገፋ ሲሄድ እንዲህ አይነት ነገር ሊመጣ ይችላል እና ግን በእኛ መሀል ውስጥ እንዲህ አይነት ነገር የለም።
አድማጫችን እሺ፣ ሌላ አለ? ሬዲዮ አለ?
ዘግቼዋለሁ።
እሺ፣
እንዴት ነሽ ቤቲ?
አለን።
በጣም ፕሮግራሙን እየተከታተልኩት ነው።
እሺ።
በያሬድ ደንበል ትንሽ አስተያየት ሰጥቼ ይሄ በሴቶች በወንዶች ምናምን ጉዳይ ብቻ ሳይሆን በሁላችንም የግልጽነት ጉድለት፣ የባህላችን ክብደት፣ የብዙ ብዙ ነገሮች ጫና የሚፈጠር ክፍተት ሊኖር ይችላል። በዋናነት ግን ይሄ ይሰለቻል የሚለው ላይ ነው የምስማማው። መሰልቸት የሁሉ በተለይ ደጋግመን ለምናደርገው ነገር ማለት ነው። በተለይ ተደጋግሞ ለሚደረግ ነገር ሄሎ፣
እያዳመጥኩኝ ነው።
ተደጋግሞ ለሚደረግ ነገር መሰላቸት የማንኛውም የሚያስብ ሰው ባህሪ ነው። ይህንን ተፈጥሯችንን ደግሞ አሜን ብሎ መቀበል ያው ጥበብ ቢሆን ጥሩ ነው። ለምንድን ነው ከፍቅረኛችን ወይ ደግሞ ከፍቅረኛችን ውጪ ወይ ደግሞ ከወዳጃችን ውጪ ማድረግ በጣም ከባድ፣ በጣም የማይደረግ ምናምን የሚመስለን ለምንድን ነው? ያ የሚያስፈራን ወንጀልም ስለሆነ ነው። ወንጀልም ነው፣ ትክክልም አይደለም። ፍቅረኛ እያለህ፣ ሚስት እያለህ፣ ምን እያለህ ስለማይቻል ነው። ይህንን የማይቻል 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 የሚሉ ነገሮች ብዙዎቹ ጸረ ተፈጥሮ ሕግ ናቸው። የተፈጥሯችን ሕግ ውበት እንድናደንቅ ይፈቅድልናል። ውበት ስናደንቅ ውበት ደግሞ ብዙ መሆኑ ደግሞ ተፈጥሮ ትነግረናለች። ብዙውን የማድነቅ ደግሞ ባዶ የሆነ ሕሊና ዝም ብለን ወደ እንትን ብናመጣው እርግጠኛ ነኝ ባለትዳርም ይሁን ማንም ይሁን ይመኛል። ተመኝ ማለት ሕጉ ባይፈቅድለት ነው እንጂ ወይ ደግሞ እንትኑ እምነቱ ባይፈቅድለት ነው እንጂ ወይ ደግሞ ምኑ ባይፈቅድለት ወይ ማህበራዊ ህይወቱ ባይፈቅድለት ነው እንጂ አድርጎታል ማለት ነው። ለኔ መተኛታቸው አይደለም ለኔ ትልቁ ነገር። ተኝቷል፣ ሲያስባት ተኝቷል፣ ስታስበው እሷም ተኝታለች። ሚስቴም ብትሆን ጓደኛም ብትሆን እሱ ግድ አይደለም። እሱ ተራ ነገር ነው። መተኛቱ ላይ አስበዋለች ወይ ነው ለኔ አስበዋለች። ስለዚህ አድርገዋል ብሎ ማሰብ ሁላ ይቻላል። ስለዚህ ይሄን ነጻነት ለአእምሯችን ስላልተሰጠ ብቻ ሌሎች ህጎች ስለወጡ በተፈጥሯችን ላይ ሌሎች ህጎች ስለተጫኑብን አይ እንደዚህ ብናደርግ ጥሩ ነው ቢሆን ጥሩ ነው ማለት ሞራል okay በቃ ሚስት ስላለችን በቂ ነው፣ ከዚህ በላይ አያስፈልግም፣ ለትዳራችንም ጤና ለምናችንም ለምናችንም ተብሎ የሚመጣው ነገር ጥሩ ነው። እንፈልጋለን ወይ ይሰለቻል ወይ ግን አዎ በጣም የሚያስብ ፍጡር መለያ ባህሪው ስልቹነቱ ነው። የማይሰለቸው ከሆነ ሌላ እንስሳ መሆን መቻል አለበት። የማይሰለቸው ከሆነ ከሰው ውጭ መሆን መቻል አለበት። በተለይ ተደጋግሞ ለሚሰራ ነገር የሚያስብ ጭንቅላት ድብርት ያሳያል፣ ይሰለቸዋል። ድግግሞሽ አይወድም። አእምሯችን በተፈጥሮ variety፣ የሰው ልጅ variety ይወዳል። አሁን ዛሬ አንቺ አሁን አንድ ሰው የአበባ አፍቃሪ ቢሆን በጣም ቆንጆ አበባ ቀይ አበባ ቢሰጠው ዛሬ በጣም ደስ ብሎት ቢቀበል ነገ ደግሞ ሌላ